እሺ፣ አምልኮ ምድራዊ ያልሆኑ ሰዎች መገለጫ ነው። ጳውሎስ ምን ይላል መሰላችሁ? ጳውሎስ እኛ እግዚአብሔርን የምናመልክ ነን። ምድራዊ ሰዎች እግዚአብሔርን ማምለክ አይችሉም። Warroonni biyya lafaa Waaqayyoo waaqeffachuu hin danda'an. Hin danda'an. Humna hin qaban. ሞራል የላቸው፣ አቅም የላቸው፣ ጉልበት የላቸው እግዚአብሔርን የማምለክ ምድራዊ ሰዎች። ቅዱሳን መሆናችሁ ምድራዊ ከሆናችሁ fail የምታደርጉት እግዚአብሔርን ማምለክ አለመቻል ነው። አምልኮ ምድራዊ ያልሆኑ ሰዎች መገለጫ። አቅማቸው ሰማያዊ፣ ጉልበታቸው ሰማያዊ፣ ምልክት የሚያገኙት ከሰማይ፣ እርዳታ የሚያገኙት ከሰማይ፣ ጉልበት የሚያገኙት ከሰማይ፣ ሰማያዊ የሆኑ ሰዎች። ምድራዊ ሰዎች አቅም ከሚያጡበት የመጨረሻው ጉዳይ ወይም የመጀመሪያው ጉዳይ አቅም የሚያጡት አምልኮ። Warroonni biyya lafaa Waaqayyoo waaqessuu hin danda'an. Idol ሊያመልኩ ይችላሉ። ጣዖት ሊያመልኩ ይችላሉ። አጋንንትን ሊያመልኩ ይችላሉ። አጋንንትን የሚያመልኩ ሰዎች ምድራዊ ናቸው። Because በቀኑ መጨረሻ አጋንንት ሰማይ ይዟቸው አይሄድም። ጣዖት የሚያመልኩ ሰዎች ምድራዊ ናቸው። Because በቀኑ መጨረሻ ጣዖት ሰማይ ይዟቸው አይሄድም። ጣዖት ማለት ከእግዚአብሔር ይልቅ የምንወደው የትኛውን ጉዳይ ማለት ነው። Wanta Waaqayyo irraa caalchisanii caalchisanii ilaaltan suni maal jechuudha? Kanaaf iyyuu warroonni biyya lafaa waa tokko hin danda'an. Deemuu hin danda'u, nyaachuu hin danda'u, uffachuu hin danda'u, ba'anii galumsa hin danda'u, Waaqayyo waaqessuu garuu hin danda'u. Ulfaata. Ulfaata. ስለዚህ ጳውሎስ ግን እንደዚህ አለ፣ እኛ ፊልጵስዩስ ምዕራፍ 3 ላይ፣ እሺ፣ ቁጥር 3 ምን አለ? እኛ በመንፈስ እግዚአብሔርን የምናመልክ፣ እኛ nuyi jedhee jalqaba. Nuyi isaan jenne, nuyi gaafattan taanaan nuyi hafuuraan Waaqayyo waaqessuu danda'u። ስለዚህ እኛ እግዚአብሔርን ከሚያመልኩ ወገን የምንመደብ ነን፣ ምድራዊ አይደለም። ምድር ውስጥ እስከሆነ ተወሰነ time ይቆያል። ምድራዊ ምድር ውስጥ ቤት እንሰራለን፣ ግን ምድራዊ እንጀራ ትበላላችሁ፣ ግን አለ እናንተ ሰማያዊ ናችሁ። ካልከፋችሁ አሜን ብሎ አሜን። Nuti maalidha? Biyyi keenyas አሳያቸዋለሁ። ደስ ብሎን እግዚአብሔርን የምናመልክበት ዋና ምክንያት እና ምድራዊ አይደለም፣ በፍጹም። ምድራዊ ሰዎች የሚስባቸው ነገር ይታወቃል። Isaan harkisa. Biyyi lafaa kun isaan harkisa. Waa'ee jireenyaa waa tokko tokko waa tokko hin harkifamu. Isaan harkisa. Wanti darbaan kun isaan harkisa. Yaadni isaaniillee kanoo biyya lafaati. Kanaafiyyuu Waaqayyo waaqessuun immoo biyya lafaa kana isa yaadaa isa waaqessuu waan danda'amneef humna hin qaban. አቅም የላቸውም፣ ሞራል የላቸውም፣ አያመልኩም። ጳውሎስ ግን እንዲህ አለ፣ no፣ እኛ ከምድራዊ ወገን አይደለም፣ እግዚአብሔርን ከሚያመልክ ወገን ነን። ሰማያዊ ካላችሁ እዚህ መካከል ሰማያዊ ከሆናችሁ እግዚአብሔርን ማምለክ አይገባም። ስለዚህ እግዚአብሔርን ማምለክ የምድራዊ ሰዎች መገለጫ ሳይሆን የሰማያዊ ሰዎች መገለጫ። ምድራዊ ሰዎች ምን ይላሉ? ምድራዊ ሰዎች እናንተ እግዚአብሔርን የማመልከው ስትሉ ሞኝ ይሏቸዋል። ከፈለጋቸው ደግሞ በፍየል ዘመን በግ ይላሉ። ሞኝ ከሆንክ እዚህ ምድር ላይ አትችልም። ስለዚህ ምኑ ብልጡ ይላል። እግዚአብሔርን ማምለክ የሞኞች ነው ይላል። ተሰብስቦ ኢየሱስ ኢየሱስ ማለት ያልተማረ ሰዎች መገለጫ ነው ይላል። ተሰብስበን ኢየሱስ ማለት ያልተማሩ ሰዎች መገለጫ ከሆነ እኛ ደግሞ ይላል በቀኑ መጨረሻ ያገናኛል። በቀኑ መጨረሻ ያገናኘን። Because እግዚአብሔርን ማምለክ የሞኞች ስብስብ አይደለም። እግዚአብሔርን የሚያመልኩ ሰዎች ብልህ ናቸው። እንዴት? እዚህ ቁጭ ብለው ሰማይ ቤት አለ። እግዚአብሔርን የሚያመልኩ ሰዎች ብልህ ናቸው። Why? በቀኑ መጨረሻ ምንድን ነው የምሆነው ብለው አይሰጉም። በቀኑ መጨረሻ መሸሸጊያ አለ። ምድር ሰውን ስትከዳ፣ ሁሉም ነገር ሲናወጥ፣ ነገር መንገድ ሲለቅ መሸሸጊያ። እግዚአብሔርን የምታመልኩ ቅዱሳን እግዚአብሔርን ማምለክ ከቻላችሁ እናንተ ሰማያዊ እንጂ ምድራዊ፣ እርዳታችሁ ከሰማይ፣ ድምፅ ከሰማይ፣ መንገድ የሚያሳያችሁ ከሰማይ፣ ከእናንተ ጋር የሚቆመው ከሰማይ፣ ሰማይ ከሱ ጋር የሆነ ሰው ደግሞ ምድር ሊጠራች የምድር ስብስብ ምንም አያደርጋችሁ ሰማይ ከእናንተ ጋር። ስለዚህ ሙሴ እንደዚህ አለ፣ በቃ ሂዱ ተሻገሩ፣ ችግር የለም መልአኬን ልካለሁ ሲል እግዚአብሔር no እንደሱ አይደለም፣ እሱ ሳይሆን አንተ ራሱ ከእኛ ጋር ውጣ። Why? በምድር ላይ ስንኖር ለየት የሚያደርገን የአንተ ከኛ ጋር ነው። አሜን። ጣዖት የሚያመልኩ ሰዎች ጣዖታቸው ከእነሱ ጋር ቆሞ አይሄድም። በፍጹም በፍጹም። አጋንንት የሚያመልኩ ሰዎች አጋንንት የሆነ እስከ ተወሰነ ይከተላቸውና አንድ የተቀባ ሰው ሲመጣ ደግሞ ጥሏቸው ይሄዳል። አይዘልቅም። ኢየሱስ ማምለክ ካልቀረ እግዚአብሔር አሜን። ኢየሱስ ያድናል። ስለዚህ አምልኮ የምድራዊ ሰዎች መገለጫ ሲሆን የማን አልኳችሁ? የሰማያዊ። እንዲህ ማጠብቁ እንደዚህ ማጠብቁ አምላኪ ሰው እንደዚህ። ዳዊት ብዙ ጊዜ ዓይኖቼ የጌታዋ ማለት የባሪያይቱ ዓይን ወደ ጌታዋ ወደ እመቤቷ እንደሆነ የባሪያው ደግሞ ወደ ማን እንደሆነ ወደ ጌታው እንደሆነ የኛም ዓይኖች ወደ አንተ ናቸው ይላል። እቺ ምድር ለቀን ልንሄድ ንጥቀት ሊሆን ትንሽ ነው የሚቀረው። የእውነታችሁን አምልኩ፣ የእውነታችሁን ኑሩለት። ከዛ ውጪ እቺ ምድር በራሷ አሁን ምን እያለች ነው? ልቀቁኝ፣ ዘመኑ የመጨረሻ ነው እያለች ነው። ምድር በራሷ shake እያለች፣ እኛ ደግሞ እንደዚህ ይላል፣ ልቀቁኝ ካለች እሷ እኛ ግን እግዚአብሔር ሰው ወዴት ነው የምገባው? ተራራ ያስጠኛል ብሎ ሲሄድ አይ no በደህና ጊዜ አምልከነዋል። እኛ ደስ ይበላችሁ። ዘንድሮ እግዚአብሔርን እያመለካችሁ ጌታ ከመጣ አቤት እድለኝነት Isos waaqeffattanu tasa gooftaan ol isin guutuudhaaf dhufe taanaan gammadeera. ሁሉም ሰው በትክክል የማመልከው አምላክ ያስጠኛል ብሎ እዚህ ላይ አያምንም። ሁሉም ሰው የትም ሃይማኖት ቢሄድ የትም እዝጌር ያውቃል። የሆነ ሃይማኖት ሄዳችሁ አሁን ምን ይሻላችኋል? የምታመልኩት አምላክ ያስጥላችኋል። እዝጌር ያውቃል። የሆነ ቦታ ሄዳችሁ ያስጥላችኋል፣ ግን የምትከተሉት እሱ ያውቃል። እኛማ እሱ አውቆ ሁሉ ነገር እኛማ ነገር እሱ አወቀና ነገር ዝም ብላችሁ አምልኩኛል። 2018 አምልኩ። ኢየሱስ ጌታ ታያላችሁ። እግዚአብሔርን እናንተ ስታመልኩ ጉዳያችሁ ከእግራችሁ ስር እየወደቀ እናንተን ካለመነ እነ ጳውሎስ እግዚአብሔር ሲያመልኩ እስከ እስር ቤት የእግዚአብሔር መገኘት ነው። እስር ቤቱ መናወጥ ጀመረ። በሩ ራሱ መሰባበር ጀመረ፣ መከፋፈት ጀመረ። Why ሲባል እነሱ እግዚአብሔርን ያመልካሉ። ጉዳዩ ደግሞ ይኸው ልንቀጣችሁ አልቻልኳችሁ፣ ይኸው እመኗ። ይሄ ጌታ ለዚህ ያምልከኝ እንደ ኢትዮጵያ እንዳለው እዩ። ይሄ በጣም revival time። ሰይጣን ምንም ይበል በጣም ያምልኮ time፣ በጣም አምልኮ ማለት የምድራዊ ሰዎች መገለጫ ሳይሆን የሰማያዊ ሰዎች መገለጫ። ማምለክ አቃታችሁ ማለት ምድራዊ መሆን ጀመራችሁ። ማምለክ ጀመራችሁ ማለት ሰማያዊ ናችሁ። ጢሞቴዎስ ላይ እንዲህ የሚል ቃል አለ። ጢሞቴዎስ ምዕራፍ 3 ላይ ምን ይላል? አንድ ነገር ይላል። በዘመን መጨረሻ ሰዎች አቅም ከሚያጡበት ነገር የመጀመሪያው ነገር አምልኮ። ሰዎች አምልኮ አቅም ስለሚያጡ መጽሐፍ ቅዱስ እንደዚህ ይላል፣ የአምልኮ መልክ አላቸው ኃይሉ ግን ክደዋል። That means አምልኮ የሚባለው ነገር ሰዎች fail ያደርጋሉ። በዘመኑ መጨረሻ፣ በቀኑ መጨረሻ ሰዎች ማምለክ ያቅታቸዋል። ስለዚህ ምድራዊ ነገር ማምለክ ይጀምራሉ። ገንዘብ ማምለክ ይጀምራሉ። ጣዖት ማምለክ ይጀምራሉ። ራሳቸውን ማምለክ ይጀምራሉ። ሰይጣን ማምለክ ይጀምራሉ። ሰዎች እግዚአብሔር ማምለክ ያቅታቸዋል። በቀኑ መጨረሻ እግዚአብሔር ማምለክ ጀመራችሁ ማለት እመኑ፣ ትክክል ድናችኋል። እናንተ ሰማያዊ ናችሁ። ኢየሱስን ማምለክ ይጀምራል። ዳንኤል ምዕራፍ 6 ላይ እንዲህ የሚል ቃል አለ። አንበሳ አፍ ከተጣለ በኋላ ዳንኤል መጣና እንደዚያ ንጉሱ መጣ። በማግስቱ አንበሳ ዳንኤል ፈለገና እንዲህ አለ፣ ጉድጓዱ ጋር ቆመና ዳንኤል እንግዲህ ቢሞትም ከሞተ ድምፅ አሰማ። ዳንኤል ዳንኤል ሲለው ድምፅ አሰማ ከጉድጓድ። ማንም ገብቶ ከማይወጣበት ጉድጓድ ድምፅ አሰማ አለዋል እና እንዲህ አለ ሰውዬው ሲጠይቀው የምታመልከው አምላክ ያስጥልህ የምታመልከው ያመልክ ነበር። የእሱ ማምለክ ለንጉሱ ይታወቃል። ዳንኤል ሲያመልክ ንጉሱ ያውቃል። ዳንኤል ሲያመልክ ጎረቤት ያውቃል። ዳንኤል ሲያመልክ እሱ የሚያውቅ ሰው ሁሉ ያውቃል። ዳንኤል ስትሉ ፈጣሪውን የሚያመልክ ይሏቸዋል ራሳቸው። እሱ እንኳን ያስፈልግ ጎረቤቶቻችሁ የሚያውቁ ጓደኞቻችሁ ስታመልኩ ያውቋቸዋል ወይ? 18 ግን እሷ ነው የሚቀጥለው። 18 ስታመልኩ ጎረቤት ይወቅ። ስታመልኩ ለምን መሰላችሁ? ምክንያቱም ንገራችሁ። እናንተ ስታመልኩ ያወቀ ሁሉ ቻሌንጅን መጥቶ ከቻሌንጁ ስትተርፉ ያ ሁሉ የአምላካችሁ ምስክር ይሆናል። በጌታ ስታመልክ አውቃታለሁ ተረፈች ብሎ ይመጣል። ምን ይዘው? ስጦታ ይዘው ያንቺ አምላክ ይለያል። ስታመልኩ ጎረቤት ይወቅ፣ ስታመልኩ አገር ይወቅ፣ ስታመልኩ ጎረቤት፣ ቤተሰብ፣ ወዳጅ፣ ዘመድ፣ ጠላት ሁሉ ይወቅ። ዳንኤል በደንብ የታወቀው ንጉሱ ጠራው በራሱ ይላል የምታመልከው አምላክ አዎ። ምክንያቱስ ይገርማል ይገርማል። አምላኬ የቱ ያመልክ ጣዖት ያመልክ በዚህ መልአኩን ላከና መልአኩን ልኮ የአንበሶች ለማሲ የአንበሶችን አፍ አለው ዘጋ እና በሰላም አደሩ። 18 እያመለካችሁ ከሆነ በሰላም እንደ 19 እመኑ። Nagaadha gara 19 nagaadhaan adeemsisaa. Waay waay afaan leencichaa maal godhe hin cufee? Waay waay nama waaqessaa waaqessu immoo hunduun beeka. Waaqessu immoo maaltu adda si godhu? Waaqeffachuu. Qabeenya qabdanii miti. Waaqeffachuu. Beekumsaan miti. Bara hundaa keessatti waaqeffannaa barbaada. Waaqeffannaa. Waaqeffannaa jechuun irraa yeroo hundaa fudhata Waaqayyoon waaqeffannaa hin fudhata, yeroo baay'ee itti kennaa namarraa irratti kennitu. Guyyaan rakkisaan kun guyyaan hamaan wayii yoo dhufe irratti jechuudha. ጉድጓድ የምትወድቁበት ቀን ቢመጣ ወስደው እዚህ ቢጨምሯችሁ ይኸው እግዚአብሔር ከዚህ ጋር ይልክና ጎትቶ የት እንደሚያነሳችሁ ታውቃላችሁ? Bakka kaleessaa isin kaa'u. Eebba dachaa, ulfina dachaa, ulfina isin kaa'u. ስለዚህ እግዚአብሔር ከጉድጓድ አውጥቶ እዚሁ ጋር አይመልሳችሁም። Look አደሩት እንዴት እግዚአብሔር ከጉድጓድ አወጣችሁ ማለት እዚህ ጋር አይመልሳችሁ። ከጉድጓድ ካወጣ ሁለት ሶስት እጥፍ እግዚአብሔር ከፍታ ላይ ይችላል። ለምን መሰላችሁ? እግዚአብሔር የሚያመልክ ሰው ሁሌም እንዲታይ እግዚአብሔር ይፈልጋል። ከፍታ ላይ ያደርጋችሁና እግዚአብሔር የማምለክ ምልክት የምታጉረመርሙ ከሆነ እግዚአብሔር ምን ያደርጋል መሰላችሁ? ማታመልኩ ከሆነ እዛ ከሆነ ያላችሁት አጉረምርም እግዚአብሔር ራሱ ይላል።
እግዚአብሔር because በሌላ ሰዎች ምን እንዳትሆኑ የሚያጉረመርም ሰው የመጨረሻ ወጣች የሚወርዳችሁ እግዚአብሔር ሰይጣን አይደለም እ ከወለል በታች ድምጻችሁ እንዳይሰማ በፍጹም ዋይ ሲባል የምታጉረመርሙ ከሆነ ለሌላው ሰው ልታጋቡ ትችላላችሁ። ማጉረምረም በራሱ ቫይረስ ነው። የሚመለክ እግዚአብሔር ላይ ማጉረምረም ጥሩ አይደለም። ስለዚህ እግዚአብሔር ይወስድና እዛ ጋር እዚህ ጋር ካላደረጋችሁ ማለት እግዚአብሔር በምንም ተአምር ዮናስ ትዝ ይበላችሁ። ዮናስ አይሆንም እያለ ሲያጉረመርም bishaan keessatti ምን bishaan keessatti immoo maal ture ይለናል። ይኸው ይሄ ውሃ ነው። ከውሃ አሳለፈና qurxummii keessa godhe። ውሃው አንድ ጉዳይ ነው። ቁርጡሚ ደግሞ ሌላ። ስለዚህ ውሃ ውስጥ ጣለው። ከውሃው ደግሞ እግዚአብሔር ወሰደና የጉድጓድ ጉድጓድ ውስጥ ጣለው። No፣ አሁን እመለሳለሁ ማለት ሲጀምር እግዚአብሔር መጣና እንደዚያ እግዚአብሔር መጣና qurxummii ቤት ajaje ዞር ስማው qurxummii as keessaa fuutee asii baasee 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 baaseetti lafa gaarii irratti Yoonaas maal godhe? So ይህን ቃል በደንብ 2018 የአምልኮ ኃይል ከእግዚአብሔር ቃል ጋር አብራችሁ የምትበሩበት time እንዳታጉረመርሙ። ማጉረምረም ማለት በሌላ ቋንቋ ንገራችሁ። ማጉረምረም ማለት በሽታ ካለባችሁ ለበሽታው ቫይታሚን መስጠት ነው። አይደል? ማለት ነው። Dhukkuba saniif vaayitaaminii yookaan immoo nyaata laachuu. ስታጉረመርሙ ውስጣችሁ ላለው በሽታ ቫይታሚን መስጠት እንዲወርዱ ባጉረመረማችሁ ቁጥር ለበሽታው ምን ይሆነዋል? አቅም ጉልበት ይሆናል። ማመስገን ስትጀምሩ ደግሞ ልክ ገለባ ላይ እሳት እንደሚነቀል ልክ እንደሱ በሽታው ይሆናል፣ ችግሩ ይሆናል። 2018 እንዳታበላሹ 18 የአምልኮ ዓመት ነው። እናንተ ጋር ምንም ይሁን እናንተ ቤት የአምልኮ time። አሜን። አሁን ላይ እንደዚህ እጃችሁን አንሱ። አምልኮ በለዋ ድገሙ።
አምልኮ ምድራዊ
ምድራዊ ያልሆኑ ሰዎች መገለጫ ነው።
ሰዎች መገለጫ።
ስለዚህ ይህ በደንብ ይሁን። አምልኮ የተሳካላቸው ዳንኤል፣ አምልኮ የተሳካላቸው እነ ሲድራቅ፣ አምልኮ የተሳካላቸው እነ ሐዋርያው ጳውሎስ፣ አምልኮ የተሳካላቸው በጣም ብዙ እነ መርዶክዮስ እንኳን ራሳቸው ለእግዚአብሔር ሰጥተው አይደል? አምልኮ ነው። አዎ፣ እነ ንጉሥ ኢዮሳፍጥ አምልከው ይሳካላቸው። ሰርታችሁ ከሚሳካላችሁ በላይ አምልካችሁ ይሳካላችሁ። እግዚአብሔር ይመስገን። የአምልኮ ዓመቴ ነው። ሰይጣን ዞር በል።
አንተ ሰይጣን ዞር በል።
በሉ አመልካለሁ። የአምልኮ ዓመቴ ነው። እሰይ፣ የሚሆነው ነገር ያለባቸው ይህንን መልእክት እንደ ኢትዮጵያ ጠብቁ፣ እንደ ሀገር ጠብቁ። እግዚአብሔር በየቸርቹ የሚያመልኩ ትውልድ የሚፈጥርበት እግዚአብሔር ይመስገን። አናጉረመርምም። በአምልኮ ወዴት? ወደፊት። ኢየሱስ ያድናል። እግዚአብሔር ይመስገን። ስለዚህ ከባድ ነው። ስለዚህ እንዳላቤት እንዳልኩኝ አራግፌያለሁ። ነበር። አሜን። ሃሌሉያ። ዲያብሎስ ላይ እሳት ይነድበታል።
አሜን።
በሽታው እሳት ይነድበታል።
አሜን።
ይገለጣል።
አሜን።
እውነት የምታመልኩ ከሆነ ድል ጠብቁ። ካመለካችሁ ድል የእናንተ ነው። ካመለካችሁ ድል የእናንተ ነው። ካመለካችሁ በምንም አይነት መንገድ ወደኋላ ሊጎትታችሁ ገመድ በኢየሱስ ስም አይችልም። ወደፊት ከኢየሱስ ጋር ወደፊት። ክብር ለኢየሱስ ይሁን።